እውቀት ነው የሚለፉት በጣም እና ያለው ነገር በጣም ደስ ይላል። ያው አስተማሪያችን በጣም ደስ ይል ነበረ የምታደርግልን ስነ ምግባር ያለው ነገር ሁሉ ነገር ደስ ይላል። እግዚአብሔር ይመስገን። ቅሬታ የለንም። ያው ከኛው ጋራ በትምህርታችን እንድንጠነክር ያለው ነገር እግዚአብሔር ይመስገን። በዚሁ ሳላመሰግን የማላልፈው እኔ ብዙ ማለት ወደዚህ ትምህርት ቤት እንድመጣ ትልቁ ያጫወተችኝ እሳቸው ናቸው። እሺ፣ አመሰግናለሁ።
መጀመሪያ እንዴት ዋላችሁ? ስለተገኛችሁ በጣም ነው የምናመሰግነው። ትምህርት ቤቱ በጣም አሪፍ ነው። ከምንም በላይ መምህር ሰናይት እና መጽሔት በጣም ነው የምናመሰግነው። አንድም ቀን ግብአት ሳይጎልብን፣ teacher ም ከእውቀቷ ሳትሳስትብን በጣም በ voluntary ነው የምታስተምረን። መጽሔት በጣም በ voluntary ነው የምታስተናግደን። እንደ ተማሪና አስተማሪ ሳይሆን እንደ ወላጅና ልጅ ነው የተማርነው። ግብአት አጥሮብን አያውቅም። ይህም ብቻ በጣም ነው የምናዝነው መጨረሳችን። በጣም በጣም ነው የምንወዳቸው። ሁሉንም ተማሪዎች ስርዓት አለው፣ ትምህርት ቤቱም ስርዓት አለው። እንደ ትምህርት ቤት ከፍለን እንደምንማር ሳይሆን በቃ እናታችን ቤት እንደምንማረው ነው የተማርነው እና ሰናይትን በጣም ነው የምናመሰግንሽ። መጽሔትን በጣም ነው የምናመሰግነው። የድርጅቱ ባለቤትን በጣም ነው የምናመሰግነው። እናንተም ስለተገኛችሁ በጣም ነው የምናመሰግነው። ከምንም በላይ ደግሞ ሁላችን በ COC ያልፈናል። ከምንም ነገር በላይ የሚያስደስተው እሱ ነገር ነው። ሁላችን ብቁ ነን 100% እና ሰሚ እናመሰግንሻለን። መጽሔት ሁላችን ተማሪዎችም እዚህ የተገኛችሁ thank you፣ አመሰግናለሁ።
ከእናንተ አንድ ሰው ትናገርልናለች።
ናውጣ።
ተመራቂ ተማሪዎች፣ በቅድሚያ ያው ዛሬ እናንተ ቀን ስለሆነ እንኳን ደስ አላችሁ፣ እንኳን ለዚህ ቀን አደረሳችሁ እላለሁ። ያው የትምህርት ቤቱ ያለበት ሁኔታ እኛ በቅርብ የምንከታተለው ነው። ካሉት ትምህርት ቤቶች የተሻለ ደረጃ ያለው ትምህርት ቤት ነው። እዚህ ተቋም ላይም በመማራችሁ እድለኞች ናችሁ። ያው ብቃታችሁንም አስመስክራችኋል። ያ ማለት ደግሞ ትምህርት ቤቱንም አስተማሪያችሁንም የራሳቸውን ውጤት ነው ያሳያችሁበት እና በጣም ደስ ይላል። በሚቀጥለው በሚኖራችሁ የስራ ጊዜ ደግሞ ውጤታማ የሆነ እዚህ የሰራችሁትን ነገር እዛ fruitful የምታደርጉበት እንዲሆን እንመኛለን። እናመሰግናለን።
እሺ፣ እንዴት ዋላችሁ? እግዚአብሔር ይመስገን። ደስ ይላል። ያው 10 ወር ሰልጥኖ ለዚህ መድረስ። መጀመሪያ ሲመዘገቡ ብዙዎቹ ሲመዘገቡ 10 ወር ይሉናል፣ ግን ያልቃል እንደዚህ። እኔም ይህንን class ከሁሉም class የበለጠ ደግሞ መጽሔት የሰጠችኝን አስራ ምናምን ተማሪ እንደጠበቅኩ ነው። አንድ ልጅ በሆነ ምክንያት ቤቲ እና አንድ ልጅ ደግሞ ስራ አግኝቶ ማለት ነው እንጂ የሄዱብን የሰጠችኝን በአጠቃላይ አክብረውኝ አንዳንድ የ traffic jam ሲይዘኝ ከስራ ስመለስ ከስራ ስለምመጣ jam ይዞኝ እንኳን late ስሆንባቸው sorry ስላቸው አንድ ቀን ፊታቸውም ተከፍቶብኝ አያውቅም። ብዙ batch አስተምሬያለሁ፣ ብዙ batch አሰልጥኛለሁ። እነዚህኛዎቹ ግን የተለዩ ናቸው። I don't know majority ሴት ስለሆኑ መሰለኝ በጣም discipline class ኦች ናቸው። አብዛኛዎቹ እንደውም ባለትዳሮች ናቸው። ግን በጣም አክብረው እሺ ብለው አንድም ቀን እውነቴን ነው እኔ መጽሔት አለች ያው ከኔ አቅም በላይ የሆነን ተማሪ ወደ ቢሮ ነው የምንልከው። ግን ከነኝኛዎቹ ውስጥ I don't know መርጣ መሰለኝ እኔ ኬት እንዳመጣቻቸው እና በጣም ዲሲፕሊኖች ናቸው። በጣም በፍቅር ያው almost የልጆቼ እኩዮች ናቸው። ባለፈው ራሱ ሌላ አስተማሪ ሊገባላቸው ኬክ ሊያስተምር ሲል ሌላ አስተማሪ ሲገባ እኔ እንደዚህ አድርጎኝ አላውቅም። በጣም ነው እንትን ያልኩት እና feel ያደረግኩት። በጣም ነው የማመሰግናችሁ። ከፍላችሁ ብትማሩ ያሳያችሁን ይሄ አሁን ከዛ ባለፈ ደግሞ የነገርናችሁን ነገር grasp አድርጋችሁ እንደዚህ አሁን 100% COC ራሱ እንትን ተደርጋችሁ assess ተደርጋችሁ competent መሆናችሁ ለእኔ ለራሱ ማለት ነው ምን ያህል እኔ successful እንደሆንኩ ራሴን evaluate የማደርግበት ነው። የሄዳችሁበት መልካም የስራ ዘመን ይሁንላችሁ። እግዚአብሔር ከፊታችሁ ይውጣ። በጣም ነው የማመሰግናችሁ። እውነቴን የልጆች እናት ነኝ፣ አውቀዋለሁ generation ኑን፣ ግን እዚህ ጋር ያሳያችሁ ትህትናና ዲስፕሊን ከፍ ያለ ነው እና እግዚአብሔር ይርዳችሁ ነው የምለው። መልካም ምርቃት እላችኋለሁ። አመሰግናለሁ።
እንዴት ዋላችሁ? እኛ ትምህርት ቤቱን በፍቅር ነው የምንወደው። ፍቅር ሲሰጥ አንድ ትምህርት ቤት፣ አንድ አስተማሪ፣ አንድ አስተዳደር ፍቅር ሲሰጥ ተማሪም ፍቅርን ያውቃል እና ተማሪዎቹም በጣም የመከባበር የመተሳሰብ ባህሪ ያላቸው፣ ከተለያየ ቦታ የመጡ የተለያየ እድሜ ያላቸው ግን አንድ አይነት ፍቅር ያላቸው ልጆች ናቸው። እና ስለዚህ ሁላችንም ያለፍንበት ምክንያቱ አንዱ የመተሳሰባችን፣ የመፈቃቀራችን፣ የመረዳዳታችን ነው። እና አብረን እንኳን በምንማርበት ሰዓት እዚህ የተማርነውን በ group ላይ አንዱ ከአንዱ አንዱ ከአንዱ በቴሌግራም እየተረዳዳ የሚማሩ ነበር። እና እኔ የምለው እግዚአብሔር ከእድሜ ያነሳችሁ ከእድሜ በላይ ካላችሁ አላውቅም ያላችሁ ይመስለኝ እግዚአብሔር የምትበሉበት እንጀራ እግዚአብሔር እሱ ይስጣችሁ። ሁለተኛ አስተማሪያችን በጣም ነው የምንወድሽ። ምክንያቱም ፍቅርን ሰጥተሽናል። አስተማሪ በተለይ በአሁኑ ሰዓት እናውቀዋለን የተማሪና የአስተማሪ ግንኙነት። አንቺ ግን ችግራችንን solve እያደረግሽ ያለፍነውን ያቃተንን ብቻችንን ሳትሰለቺ እዚህ ደረጃ ስላደረስሽን እናመሰግንሻለን። እንዲሁ መጽሔት የለችም መሰለኝ። መጽሔት እንደ ጸባያችን እንደ አመላችን አንዳንዴ እየተቆጣች አንዳንዴ ምናምን እያለች እያኮረፈች እየጎሸመች እዚህ ደረጃ ደርሰናል እና እናመሰግናለን። የትምህርት ቤቱን ባለቤት መሰረቱ አንቺ ነሽና በጣም እናመሰግንሻለን። እግዚአብሔር ይስጥልን። ትንሽዬ ስጦታ አለችን። ያችን ስጦታ ለመምህራችን የምትሰጥልን የትምህርት ቤቱ ባለቤት እባክሽን ወደ መድረክ ስጦታ ስጪልን።
ክብር ያልብሳችሁ። እንግዲህ ሌላ ምንም አይደለም። እግዚአብሔር ጸጋ ያልብሳችሁ ልጆቼ፣ ተባረኩልኝ። እግዚአብሔር ያክብራችሁ። ሰውን የሚያከብር ራሱ ይከብራል።
እግዚአብሔር ይስጥልኝ፣ አመሰግናለሁ። ይህ ለእኔ አይገባም። እኔ ስራዬን ነው የሰራሁት። እጅግ በጣም ነው የማመሰግነው። እጅግ በጣም የምወዳችሁ ተማሪዎች ናችሁ። እንደ ትንሽም ሳይሆን አላውቅም፣ አክብራችሁን አስበው በምንማር ሰዓት በምናገረው ነገር እንኳን ፊታችሁ ሳትመልሱ እዚህ ስለደረስን እግዚአብሔር ያክብርልኝ። እግዚአብሔር ይስጥልኝ ነው። ያጠፋሁትን ነገር ካለ ደግሞ
ተጨማሪ ነገር የለም። ተጨማሪ አይደለም። እንግዲህ ያው ትምህርት ቤት ስራ ላይ የ stakeholder ኦች ስብስብና የሁሉም ተሻምተን መገኘታችሁ በጣም ትልቅ ክብር ነው ለእኛ። ስላከበራችሁን እናመሰግናለን። ተማሪዎቻችንን ስላከበራችሁን እናመሰግናለን። ግሎባል እንደ ግሎባል successful የሚሆነው የሚቀጥለው በዚህ ሁሉ ባልኳቸው አካላቶች አንድ ላይ መስራት ነው። ስለዚህ ካሁን በኋላ COC ያልፋችኋል ማለት እዚህ ጋር ጨርሰናል ግንኙነታችንን ማለት አይደለም። ተጨማሪ ነገር ስትፈልጉ፣ ተጨማሪ support ሲያስፈልጋችሁ፣ ከግሎባል መሰጠት የሚችለውን ነገር በአጠቃላይ ግሎባል ለመስጠት ሁልጊዜ በሩ ክፍት ነው። የምትፈልጉት ተጨማሪ ነገር ሲኖር ምንም ሳትሳቀቁ ቤታችሁ ነው፣ መጥታችሁ የምትፈልጉትን support ታገኛላችሁ። እናመሰግናለን። ወሬ ሳላበዛ ምግባችሁም ሳይቀዘቅዝ ወደ ግብዣው እንሄዳለን። መጨረሻ ላደርጋቸው ምግብ እንዳናቀዘቅዝ ብዬ ነው።
እንዳይቀዘቅዝ።
እንትኑን አንዴ ልቅረጸው። አንቺ አንቺ ይህንንም አንቺ። እኔ ያዝ ግባ።